መስቀል ደመራና ኢሬቻ የአደባባይ በዓላት ከመሆናቸው ጋር ተያይዞ የከተማዋ ነዋሪዎችን ጨምሮ ከተለያዩ ክልሎች የሚመጡ ከፍተኛ ቁጥር ያላቸው የበዓሉ ተሳታፊዎች ይታደሙበታል። በዓላቱ ሃይማኖታዊና ባህላዊ ትውፊቶችን እንዲሁም የሕዝብ ለሕዝብ ትስስርን ለዓለም የምናሳይበት በዓል ስለመሆኑም ነው የአዲስ አበባ ሰላምና ጸጥታ አስተዳደር ቢሮ ኃላፊ ወይዘሮ ሊዲያ ግርማ የተናገሩት።
በከተማችን ያሉ ነዋሪዎች፣ ከከተማችንም ውጪ ያሉ ነዋሪዎች፣ በሀገር ውስጥም በውጪ ቱሪስቶች የሚታደሟቸው በዓላት ሃይማኖታዊ፣ ባህላዊ እሴቶቻቸውን ጠብቀው ህብረ ብሔራዊ አንድነት ማሳያነቷን አረጋግጠን የምናልፍባቸው እንዲሆኑ በዛሬው ዕለት የተገኛችሁ በየደረጃ የምትገኙ የከተማችን ነዋሪዎች ሚናችሁን ልትወጡ ይገባል።
የዘንድሮ የመስቀል ደመራና ኢሬቻ በዓል በአዲስ አበባ ሲከበር ከተማዋ ለነዋሪዎቿ ምቹና ዘላቂ ሰላም የሰፈነባት ሆና መገኘቷ በዓላቱን ልዩ እንደሚያደርገው የቢሮ ኃላፊዋ አስታውቀዋል።
እነኚህ በዓላትን ስናከብር በተለይ ከተማችን አዲስ አበባ በከፍተኛ ሁኔታ የልማት እንቅስቃሴ ውስጥ ያለች፣ ዘላቂ አስተማማኝ ሰላም የሰፈነባት፣ ለከተማ ነዋሪዎቿ ምቹ የሆነች ከተማን መፍጠር ችለናል።
የአዲስ አበባ ሰላምና ጸጥታ አስተዳደር ቢሮና ሕብረተሰብ ተሳትፎና በጎ ፈቃድ ኮሚሽን የከተማዋን ነዋሪ መሰረት ያደረገ የሰላም እሴት ግንባታ ላይ ትኩረት አድርጎ እየሰራ ስለመሆኑ የአዲስ አበባ ሕብረተሰብ ተሳትፎና በጎ ፈቃድ ምክትል ኮሚሽነር ወይዘሮ ፀሐይ ኪምባሞ ተናግረዋል።
የሰላምና ጸጥታ አስተዳደር ቢሮ እንደዚሁም የህብረተሰብ ተሳትፎና በጎ ፈቃድ ኮሚሽን ህብረተሰቡን መሰረት ያደረገ የሰላም እሴት ግንባታ ዘላቂነት ላይ በጋራ እየሰራን እንገኛለን።
በዓላቱ ብዙ ሀገራት ዘንድ የማይስተዋሉ ባህል እሴቶችና ህብረ ብሔራዊ አንድነት የሚታይባቸው በመሆኑ የምንኮራባቸውና ይህን በዓል ሊታደሙ የሚመጡ እንግዶችን በኢትዮጵያዊ እንግዳ ተቀባይነት መንፈስ የምናስተናግድበት ይሆናል ሲሉ የውይይቱ ታዳሚዎች ተናግረዋል።
ብዙ ወገኖቻችን ከውጭም ከሀገር ውስጥም ስለሚገኙ እነሱን አክብረን በእንግዳ ተቀባይነት መንፈስ፣ በአስተናጋጅነት መንፈስ ወደፊት እያየን ያለነውን እድገት ተመልክተን በፍቅርና በሰላም ልናከብረው ይገባል።
ኢሬቻ የኦሮሞ ሕዝብ በዋናነት ያክብር እንጂ የኢትዮጵያ ሕዝብ በሙሉ ዓመቱን ጠብቆ የሚደሰትበት፣ አንድነትን የሚያመለክት፣ ብዙ ሀገራቶች የሌላቸው ነው። ለዚህም ነው ሁላችንም ብዙ ሆነን እንደ አንድ የምናከብረው ነው።
የእሪቻንም የመስቀልንም ደመራ ከውጭ ዜጎች የሚመጡበት ቦታዎች አሉ። Guest house ኦች፣ አልጋ ቤቶች፣ እዛ ቦታ ላይ የተወሰኑ በጎ ፈቃደኞችን እያሰማራንበት ያለ መንገዶች ነው።
የሃይማኖት አባቶች፣ አባገዳዎች፣ ሀደ ሲንቄዎች፣ የሰላም ሰራዊትና የቅጥር ጥበቃ አባላት እንዲሁም በጎ ፈቃደኞች በውይይት መድረኩ ተሳታፊ ሆነዋል።